የራሴ።
ማነሽ አንቺ?
እኔ?
ስምሽ ማን ነው?
ሀና።
ሀና ነው ስምሽ?
አዎ።
እሺ፣ ሳዲ ምንሽ ናት?
ጎረቤቴ።
ጎረቤትሽ እና ጎረቤትሽ ጋር መጣሽ በሳዲ ቲክቶክ ነው እኔ ጋር የመጣሽው ችግርሽን ልታወሪ?
አዎ።
Okay፣ አሁን ቪዲዮ እናጠፋልሻለን፣ እናዳምጥሻለን። ካመንሽን መርዳት የምንችለው ነገር ካለ ወደፊት እንጓዛለን። አሁን ቪዲዮ ማጥፋትና መናገር መጀመር። ባልሽ ከተዋወቃችሁበት ጊዜ ጀምሮ እንዴት እንደተዋወቃችሁ ካለው ጀምሮ ትነግሪናለሽ። ባሌ በአሁን ሰዓት ሳውዲ ነው ያለው፣ 7 ዓመት ልጆቹን ረድቶ አያውቅም ብለሻል።
አንድ ልጅ ነው፣ አንድ ልጅ።
ሁሉ ረድቶ አያውቅም ብለሻል። ከተዋወቃችሁ ጀምሮ እኔ ኢትዮጵያ ውስጥ እህቴ መታ በአካል ታገኝሻለች። የምታወሪው ነገር ውሸት ከሆነ ምንም አይነት
ኧረ በፍጹም በፍጹም።
እሺ፣ የገንዘብ
እኔ ገንዘብ አልፈልግም።
ቀጥይ ውዴ።
የተተዋወቅነው እዚህ ነው። በፊት ሰራተኛ ይወስድ ነበር ማለት ነው። አዎ፣ ኢትዮጵያ ውስጥ እና አዎ ሰራተኞች ምናምን በ housemaid ይወስድ ነበረ። እኔም አገናኘው ነበር ሴቶች ማለት ነው።
አዎ።
ደላላ ነበር። አዎ።
ደላላ ነበር፣ ህገወጥ ደላላ።
ቢሮ የለውም። ከዛ ሲመጣ ብቻ ቪዛ ይዞ ይመጣል።
አዎ፣ አየር ላይ ይባላል ውዴ፣ የአየር ላይ ደላላ፣ ህገወጥ ደላላ።
አየር ላይ አዎ። እንደዛ ነበረ የሚሰራው ማለት ነው። እና እኔ ሴቶች አመጣልሃለሁ አገናኘው ነበረ። ከዛ በኋላ ላይ ከትውውቃችን ብዛት በቃ እንትን አለኝ። ኒካ ሁሉ ምናምን አስረን ነበረ። የሚገርምሽ ነገር ማለት ነው። ከዛ ኒካውን
ማነው ስሙ እሱ ውዴ?
እሱ ኦትማን መሐመድ አልሚዜኒ ገሲም ነው ያለው፣ ሳውዲ ገሲም።
ዜኒ ምናምን አረብ ነው እንዴ?
እና አበሻ መስሎሽ ነው እንዴ?
አረብ ነው ምናዊ ነው
ሳውዲ።
ሳውዲዎች መተዋወቁም የመጀመሪያዋ ሳውዲ ያፈቀረች መታለች። Welcome በሏል።
አሁን እኮ
ኢማራቲ መጥቷል፣ እዚህ ቤት ካታሪ መጥቷል። እናቴ ትሙት ሱዳኒ መጥቷል። ያው እንግዲህ እኔ ብቻዬን አይደለም አዳምጠው፣ private አይደል live public ነው፣ ሁሉም ይሰማል። እና ሳውዲ የመጀመሪያ ነው የመጣሽው እና welcome።
ችግር የለም።
አንቺ እና እሱ ለመጀመሪያ ቀን የተያያችሁበት የቱ ጋር የት ተገናኝታችሁ ነው? አንቺ ለእሱ ሰራተኛ ትሰጪዋለሽ፣ እሱ ይወስዳል። ቢሮ የለውም፣ አየር ላይ ነው የሚሰራው፣ ሳውዲያዊ ነው። አንቺ ሰራተኛ ትሰጪዋለሽ፣ እሱ እየተቀበለ ይልካቸዋል።
አዎ፣ 22።
የተያያችሁት በአካል መጀመሪያ የተገናኛችሁት የት ነው?
22 ሊብናን ሬስቶራንት።
ሬስቶራንት
22 ሊብናን ነው፣ ሊብናን።
አንቺ ምን ልታረጊ ልብናን?
ሊብናን ሬስቶራንት ወሎ ሰፈር።
Okay.
እዛ ሰፈር አክስቴ ያለች።
እና ልብናኔ ሬስቶራንት
እዛ ይመጡ ነበረ ምግብ ምን ኧረ ገብቼ አይደለም።
እኔ ኧረ ልበይ ገብተሽ ሀብታም ነበርሻ። ልብናኔ ሬስቶራንት በያልሽ።
ኬት ይመጣል? ኬት ይመጣል?
እሺ ቀጥይ።
እና እዛ ነው የተተዋወቅነው። ተዋወቅን፣ ትውውቃችን። ከዛ እዚህ በቃ በየ2 ወሩ ይመጣ ነበረ።
ማን አስተዋወቃችሁ?
እንዲሁ በአይን በቃ አረብኛ ስለምችል ያው ለማስተርጎም ምናምን በሚል።
Okay፣ አረብኛ እንዴት ቻልሽ?
ዱባይ ነበርኩኝ።
እሺ፣ ስንት አመት ዱባይ ሰራሽ?
6 አመት።
Okay፣ 6 አመት ዱባይ ስለሰራሽ ይሄንን ወሎ ሰፈር ሌብናኒ ሬስቶራንት ተዋወቁ።
አገኘሁ።
አረብኛ ስለምትችል በቀላሉ ተግባባችሁ፣ አብራችሁ መስራት። አንቺ ታገኛለሽ፣ እሱ ይወስዳል።
ትክክል፣ አዎ።
አለቀ። ከዛ መሀል በዛ የስራ መሀል ተዋደዳችሁና ኒካ እንዴት አሰራችሁ? አስረጅን።
ሊወስደኝ ሲል ወሰደኝ ሳውዲ ሄጄ አንድ ወር ተቀምጬ መጣሁ። ገሲም ውስጥ።
በምን ቪዛ ወሰደሽ?
በ housemaid ቪዛ ወሰደኝ። ከዛ በ housemaid ቪዛ ወሰደኝና እዚህ እንምጣና እንመለስና ወደ ኢትዮጵያ ድጋሚ በሚስት ቪዛ ላውጣሽ ብሎ አመጣኝ። ከዛ ማኑ አስነክቶኝ ሄደ። በቃ ተለያየን ማለት ነው። እኔ በአጋጣሚ አረገዝኩኝ።
የት ነው ማኑ ያስነካሽ? ኢትዮጵያ ወይስ ሳውዲ?
ከዛ ሳውዲ ነው ማን ያስነካኝ የመለሰኝ ማለት ነው። አልመለስም ነበረ።
እኮ አስረግዞ ወደ ኢትዮጵያ ላከሽ።
በይው እና ኢትዮጵያ መጣሁኝና በቃ ወለድኩኝ። ከወለድኩ በኋላ ቤት ተከራየልኝ ወደ ሰሚት ኮንዶሚኒየም፣ እዛ እየኖርኩኝ ነበረ። ከዛን በቃ 3 አመት ያህል መመላለስ ጀመረ፣ በየ2 ወሩ ማለት ነው።
አንቺን በቃ አንዴ የወሰደሽ ሳውዲ ለአንድ ወር ብቻ፣ ከዛ በኋላ ደግሞ አልወሰደሽም። እምቢ አለ።
አልወሰደኝ። አዎ፣ ከዛ 3 አመት ድረስ ይመላለስ ነበር ኢትዮጵያ ቁጭ ብዬ በየ2 ወሩ ማለት ነው። ከዛ በኋላ ከ3 አመት በኋላ ልጄ 3 አመት ከሆናት በኋላ
ከሆነ ይቅርብን፣ አንፈልግም ማለት ሌሎቻችሁን አይደለም። አንቺ ሰዓዲ በስልኳ tap tap እያደረገች ከሆነ እባካችሁ አንፈልግም። Tap tap ኣችሁ ጆሯችንን አደነቆረው። የሚያደርጉት ይበቃል።
ሲቆራረጥ ነው ትላለች። ሲቆራረጥ ነው ያደረኩልሽ።
ምንም አይሰራም ብቻውን የአንቺ tap tap የኛን ጆሮ እዚህ ጋር ያለው አራት tap tap ያደርጋል። አንቺ ይቅርብሽ እባክሽ፣ በቅባት መስማት እንፈልጋለን።
እና እኔ አሁን ይኸውልሽ እሱ እዛ ገጢም ነው። አሁን ስልክን ብደውል አያነሳም። በቃ ልጁን
መጀመሪያ የፍቅር ታሪካችሁን እንዴ ከስረ መሰረቱ አንቺን ማኑ አስነክቶ ኢትዮጵያ አስቀምጦ እሱ ሳውዲ ሄደ። ከዛ ይመላለሳል። ለምን ያህል ጊዜ እንደተመላለሰ፣ ለምን ያህል ጊዜ በጥሩ ፍቅር እንደኖራችሁ መስማት እንፈልጋለን።
3 አመት፣ 3 አመት።
3 አመት እንዴት ነበር ፍቅራችሁ? ያወጣሻል፣ ያዝናናሻል፣ ያበልሻል፣ gift ይሰጥሻል፣ ምን ይሰጥሻል?
አሪፍ በደንብ። በቃ ቤት ተከራይቶልኛል፣ በወር ወጪ ልክልኛል። በቃ ፈታ ብዬ ነበር የምኖረው ማለት ነው። ለልጁ ምንም በደንብ ማለት ነው።
ከ3 አመት በኋላ ምን ተገኘ?
ከዛ ልክ ማን ያህል አቅም በቃ ቀረ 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 ወደ ኢትዮጵያ።
ሌላ ነገር ለማለት ፈልጌ አይደለም። ያዝናናሻል ወይ? ኢትዮጵያ ሲመጣ ውድ ውድ
አዎ አልኩሽ እኮ።
ሰሪ ያዝናናሻል ወይ ለማለት ፈልጌ ነው። ሌላ ነገር መስሏችኋል? ሌላ ነገርማ already ወንድና ሴት አንድ ቤት አብረው ከኖሩ ሁሉ ነገር ይፈጠራል እንዴ። እኔ ያልኩትን ያወጣሻል ማለት ያዝናናሻል፣ ውጭ ያወጣሻል ወይስ ቤት ውስጥ ብቻ መኖር ነው ህይወትሽ ለማለት ነው።
አይ፣ ማታ ማታ እንወጣለን ክለብ።
ጭራሽ ክለብ! ሰውየውን አበላሽተሽው የለ እንዴ? እሺ።
ተበላሸ።
አበላሸሽው በገዛ እጅሽ ክለብ።
እውነትሽን ነው፣ በገዛ እጄ ልክ ነው።
ክለብ ምን ያደርግላችኋል? ትልቅ speaker ገዝታችሁ ሙዚቃ ከፍታችሁ ቤታችሁ ጨፍሩ። በገዛ እጅሽ ሰውየውን ክለብ አስለምደሽ ያስወሰድሽው። እሺ።
አስወሰድኩት። በቃ አፈናጠሩብኝ።
እድልሽ፣ አይዞሽ። እሺ ቀጥይ።
እና አሁን በቃ እኔ ደግሞ ምን እንደሆነ ታውቂያለሽ? ኤምባሲ ሄጄ ልከስ ነበረ።
ቆይ፣ 3 ዓመት በሰላም በፍቅር vacation ከሳውዲ ወደ ኢትዮጵያ እየመጣ ጥሩ ጊዜ መጀመሪያ ለውጡን ያየሽበትን ቀን ንገሪኝ። ለሌሎች ሴቶችም እኮ ትምህርት ነው። እዚህ ጋር አንቺ ስትናገሪ አንቺ እሱ ላይ ያየሽውን ለውጥ ሌላ ዜጋ የጠበሰች ካለች ያንን ለውጥ ስታይ ቶሎ እንድትባንን ገብቶሻል። እንዴት ነው መጀመሪያ የባነንሽው ለውጥ ወይ ደግሞ ሌላ
ጓደኛ ምናምን ሰብስባችሁ እንዳትሄዱ። እኔ ጓደኞቼን ማን ማንን ሰብስቤ ነበር የምሄደው ማለት ነው። በቃ ይሄ ነው በቃ የተለወጠ።
አሀ፣ ክለብ ሲጋብዝሽ ነው ወይስ ቤት?
አዎ፣ ሰብስቤ በቃ።
ልታስጋብዢ ጓደኞችሽን፣ ሰውየውን ልታስበይ። አየሽ፣ ብሎ መበላትም አለ። አንቺ እሱን አስበላለሁ ብለሽ ጓደኞችሽን ሰብስበሽ የሰውየውን ብር ልታስበይ ስትሄጂ ራስሽ ተበላሽ።
ተበላ።
አንዷ በላሽ።
አዎ።
ተማሩ። እሺ።
ተማሩ ከኔ።
መበላትም አለ።
መበላት አለ።
የክፋትን ጉድጓድ አትቆፍር፣ ከቆፈርክም አታርቀው፣ ማን እንደሚገባበት አይታወቅምና የሚባል አባባል አለ።
እውነት ነው።
አይዞሽ አይዞሽ፣ አሁን የሆነው ሆኗል። እሺ። ከዛም በኋላ ያው እንዴት እንደተፈጠረ ንገሪኝ። ነገሩ
ከዛ በቃ ከዛ በኋላ መቀያየር ጀመረብኝ። የሌለ ሆነብኝ ማለት ነው። ሲመጣ ራሱ ብዙ ነገር ይዞ ነበር የሚመጣው። የሚያመጣውን ነገር እየቀነሰ እየቀነሰ መጣ። ከዛ በቃ ሄደ፣ ቀረ ቀረ ቀረ።
ስንት ዓመት ሆነው ሰው ሄዶ ከቀረ?
ይኸው አሁን 7 አመት።
ልጅሽ አሁን ስንት ዓመቷ ነው? ሴት ናት ወንድ?
ሴት ነች።
ስንት ዓመቷ ነው?
10 አመቷ።
Okay፣ ትክክል። ለምን 3 ዓመት በፍቅር ኖርናልሽ፣ ሄዶ ከጠፋ 7 ዓመት ነው፣ 10 ዓመት።
አዎ።
7 ዓመት ሙሉ ደውሎ አያውቅም?
ምንም በቃ እኔ የምደውላለሁ በዋትሳፕ በምን በሰው ላይ save እያደረኩ ማለት ነው። አሁን በሳዳ ላይ በኢሞ ላይ ምናምን ምንም በቃ አያነሳ። ከኢትዮጵያ መሆኑን ሲያውቅ አለ፣ በህይወት አለ።
በምን አወቅሽ በህይወት መኖሩ?
አሁን ከትላንት ወዲያ ደውለንለት በዚህ በሳዳ ስልክ ማለት ነው፣ ሳያነሳ ቀረና ሲነካካ ነው መሰለኝ መልሶ ደወለ። ድምፁን ሰማ ነው ወደ 40 ደቂቃ የሚሆን ማለት ነው። አዎ፣ አለ በህይወት።
በህይወት አለ፣ ግን አያነሳም፣ አይፈልግም ሰውየው። ምን ያርግሽ ታዲያ? ካልፈለገ ለምን አታዩም?
በቃ እኔማ አሁንማ ተውኩት እኮ። አሁን እኮ እኔ ያንቺን ዝና ሰምቼ ነው በቃ እንዲህ እንደምታገናኝ የተለያዩትን አሁን ያንን ሰምቼ ነው ላናግርሽ አልኩት።
የኔ ማር አይደለም፣ እውነቱን ልንገርሽ፣ አንቺ አራድዬ ነሽ፣ ይገባሻል። ገንዘብ እንዲረዳሽ ፈልገሽ ነው አይደል ሰውየው?
እንዲህ ለልጁ የትምህርት ቤት ቢያንስ አዎ፣ ለዛ ነው እንጂ እኔ ምን ያደርግልኛል? ቢያንስ ልጄ አባት አለኝ ትበል። 3 አመት ድረስ አይተዋለች፣ ታውቀዋለች።
ዳችሁ ልጄ አባት አለኝ የማይፈልጋትን አባት፣ ቆይ፣ ልጄ አባት የማይፈልጋትን አባት አባት አለኝ እንድትል አልፈልግም።
አይደለም።
ልጁን ቢፈልግ ይሄ ሰውዬ መጥቶ ይጠይቅ ነበር። እንዲህ ሁሉ እየጣርሽ ካልመጣ ጥሩ አባት አይደለም። ልጁን አይፈልግም። የልጅ ፍቅር የለውም። ልጁን የሚፈልግ አባት ለምኖ ልጁን ያያል። እውነታውን ስንነጋገር ብር ነው የፈለግሽው ከዚህ ሰውዬ። እሱም ያውቃል እኮ ብር እንደሆነ የምትፈልጊው፣ ገብቶሻል። ለዛ እኮ ነው እሱ የማያነሳው። ግን አንቺ ወጣት ነሽ፣ ሙሉ ጤነኛ ነሽ። ሰርተሽ ልጅሽን ለምን ጥሩ ትምህርት አስተምረሽ ጥሩ ስነ ምግባር አዳብረሽ ልጅሽን አሳድጊ። 18 ዓመት ሲሞላት ትሄድና ሳውዲ አባቷን ትፈልግ። ከአንቺ የሚጠበቀው የአባቷ ሙሉ ስም፣ ፎቶ አስቀምጪላት። ስታድግ ነው አባትሽ።
18 ሲሞላት ማለት ነው።
በቃ እኔ እንደ እናትነቴ ለፍቼ ፍቅር ሰጥቼ ጊዜ ሰጥቼ አስተምሬ አሳድጌ አባቴን ካልሽ ይኸው አባትሽ ፎቶ ይኸውና፣ ሙሉ address ኡ ይኸውና፣ ሂጂ በይ። ሄዳ ፈልጋ ሲገፋት ተመልሳ መታ አንቺን የበለጠ ትወድሻለች፣ የበለጠ ታከብርሻለች። አለቀ።
እውነት ነው።
ምንም እውነታን መደበቅ ምንም ምንም አያስፈልግም። የማይፈልግን ሰው አውቆ።
እሺ።